ትንቢቱን የተናገሩት ወይም ግጥሙን የገጠሙት ወይም ያዜሙት የሚባሉት ሼህ ሁሴን ጅብሪል ማን ናቸው? በእርግጥ ሰውየው በሕይወት የኖሩ ናቸው ወይስ በአፈ ታሪክ ወይም በፈጠራ የሚታወቁ ሰው ናቸው? ግጥሞቹንስ ራሳቸው ስለመግጠማቸው ማረጋገጫ ይገኝ ይሆን? ሙስሊምም ሆነ ክርስቲያኑም፣ ወንዱም ሆነ ሴቱ፣ ልጁም ሆነ አዋቂው፣ የተማረውም ሆነ ያልተማረው፣ የከተማውም ሆነ የገጠሩ ህብረተሰብ ስለ ሼህ ሁሴን ጅብሪል ምን ያክል ያውቃል? ምንስ ይላል? እነዚህንና ሌሎች ጥያቄዎችን አንስቶ በስፋት መነጋገሩ ይበጃል። የሼህ ሁሴን ጅብሪል አጭር የህይወት ታሪክ አቅርበን ወደ ትንቢታዊ ግጥሞቻቸው እንሸጋግራለን። ቦጋለ ተፈሪ በ1980ዎቹ ዓመተ ምህረት ሼህ ሁሴን ጅብሪልና ግጥሞቻቸው ያልታተመ ለባችለር ዲግሪ ማሟያ የቀረበ ጥናት፣ የኢትዮጵያ ቋንቋ ስነ ጽሑፍ ክፍል፣ አዲስ አበባ ዩኒቨርሲቲ ይላል። ይህንን በተመለከተ በተለይ የሁሴን አህመድ ዲን 2002 ላይ፣ የብርሃኑ ገበየውን በ1998 ስራዎችንም ይመልከቱ። ምንም እንኳን አሁን የተገኘው የግጥም ስብስብ ልዩ ልዩ ታሪክ ያለው ቢሆንም አቀራረቡ የኢትዮጵያን ታሪክ በዘመናት ቅድመ ተከተል በትክክል የሚተርክ አይመስልም። አንዳንድ ጊዜ ስለ እስልምና ሃይማኖትና ስለ ትንቢቱ ተናጋሪ የግል ሁኔታ ይተረካል። ቀጥሎም ታሪኩን ከዘመን ከነገስታት ፖለቲካዊና አስተዳዳሪ ሁኔታዎች ለምሳሌም አጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ምኒልክ፣ እቴጌ ጣይቱ፣ ልጅ ኢያሱ፣ ንግስት ዘውዲቱ፣ አጼ ኃይለ ሥላሴ፣ ደርግ ወዘተ ጋር የተያያዙ በርካታ ጉዳዮችን በስፋትም ይገልጻል። ግጥሞቹ ከአጼ ዮሐንስ አራተኛ ጀምሮ እስከ መጨረሻው ድረስ የሚመጡ የኢትዮጵያ ንጉሥ ወይም መሪን ታሪክ በትንቢታዊ ትረካ መልክ የሚያቀርቡ ናቸው። ለመሆኑ ትንቢቱን የተናገሩት ወይም ግጥሙን የገጠሙት ወይም ያዜሙት የሚባሉት ሼህ ሁሴን ጅብሪል ከአባታቸው ከሼህ ጅብሪል በወሎ ክፍለ ከተማ በወሬ መኖ አውራጃም በባዙራ ትል በባሆች ቀበሌ ልዩ ስሙ እምበል ሴዳ ተብሎ በሚጠራው ቦታም በ1811 ገደማ ተወልደው በ97 ዓመታቸው እንዳረፉ ተጽፏል። እየታወቁ ሲመጡ ወደፊት የሚሆነውንና የሚመጣውን ከነመፍትሄው መናገራቸው መተንበያቸውም ነበረም። የሚናገሩትም በግጥም ነበረም። ከዚያ ነገስታቱም መሳፍንቱም ትንሽ ትልቁም እሳቸውን መጀን ማለት ያዘም። ግጥሞቻቸው ከእረኛ እስከ ቃዲም ያውቃቸዋል ይለዋል። በትንቢት አዘል ግጥሞቻቸው የሚታወቁት ሼህ ሁሴን ጅብሪል የዘውድ ንጉሥ መች እንደሚያበቃና ተከታዮቹ አገር ገዢዎች በምን መንገድ ወደ መንግስትነት እንደሚበቁ ጠቁመዋል። ምርጫ ተብየውን ኩነት ተከትሎ ደግሞ ፍጥረተ አዳም ብዙ ብዙ የለቅሶ ቀናት እንደሚገፉ ታይቷቸው ኖሮም እንዲህ ብለው ተናግረው ነበረም። ግባ በቀላጤ ውጣ በቀላጤ፣ ከተፈሪ ወዲያ አይባልም አጤ። ቴዎድሮስ አንስቶ ተፈሪ ድረስ ዘመኑ ያበቃል የዘውድ ንጉስም። ንጉስ አለ ብለህ አትወሳወስ፣ በምርጫ ታልሆነ የለም የሚነግስም። ግን ህልቁን አየሁት ብዙ ቀን ታለቅስ። እኚህ ትንቢት አዋቂ ሼህ ታዲያ ስለዚህ ዘመን መሪዎች ወይም ወደ ወንበር ወይም ስልጣን አመጣጥና የህዝቡ ድጋፍ እንዴት እድገት እንዳበቃቸው፣ ነገር ግን እነርሱ ያንን ረስተው ህዝቡን ሊወጉ እንደተነሱ እንዲህ በማለት ገልጸው ነበረ። እደግ እደግ ብለን ያሳደግነው ቀጋ ይላል ጎንበስ ቀና እኛኑ ሊወጋ። ከዚያም በማስቀጠልም እኚሁ ገዢዎቻችን በስልጣን ዘመናቸው መጀመሪያ ካሰፈኑት አገዛዙ ወይም አስተዳደር መካከል አንዱ ሀገርን በክልል መሸንሸን መሆኑንና በአንድ ገበያ ይገበያዩ የነበሩ ህዝቦችና የገበያ ቦታዎችን ሳይቀር እንደሚለያዩ ብሎም የይለፍ ወረቀት አሊያም ጎሳ፣ ቀበሌና መንደር የተጻፈበት የመታወቂያ ወረቀት ያልያዘ ግለሰብ ማለፍ የሚከለከልበት ስርዓት እንደሚሰፍን ሲያመለክቱ እንዲህ አሉ። ያን ጊዜ ይበጃል ክልል የሚሉትም እንዳይገናኙ ተንታና ሆርማት ያልያዘ በስተቀር አንዳች ወረቀት። ይህንኑ የክልል ስርዓት ገደብ ያጣ ግፍ ለማሳየት መሬት ቅሚያው በመንግስት ተከልሎ ከተሰጠው ከሌላው ክልል ነዋሪ ጋር በማነጻጸር ወይም ከተፈጥሮ ድንበር ያለፈ እንደሆነ ለማሳየት የመከሩበት ትንቢታዊ ግጥም ደግሞ እንዲህ የሚል ነው። ይህ ግጥም በተጨማሪም የድንበር ማስፋፋትና መንጠቅ ስራውንም ገልጦ በአንድ በኩል ደግሞ ከልክ ወይም ድንበር ያለፈ መሆኑን፣ ከዚያም ባለፈ ሀገርን ድንበር ለባዕዳን ብሎም ለጎረቤት ሀገራትና አጎራባች ክልሎች አሳልፎ እየሰጠበት ያለውን ሁናቴ በሚያሳይ መልኩ እንዲህ ተቀኝተውለት ነበርም። የሰው ሁሉ ሁዳድ፣ የሰው ሁሉ መሬት፣ ሁሉም አለው ኩልል፣ ተድንበር አለፈ ምነው በእኛ በኩል። ትንቢተኛው ሼህ አስከትለውም እኚሁ መሪዎች የሀበሻን ሀገር ከክልል በጠበበ በወረዳ በቀበሌ እንደሚሸነሽኗት ያስቀመጡም ሲሆን የግጥም ስንኞቻቸውም እንዲህ ይነበባሉ። እኔም ተናገርኩኝ አላህ ያውቃል መሌ፣ እስንት ከፈሏት የሀበሻን ቀበሌ። በመጀመሪያው ግጥም መስመር እንደተጠቀሰው ትንቢት ተናጋሪው ሼህ ከ20 ዓመት በላይ በሀገሪቱ ጠቅላይ ሚኒስትር የነበሩትን የአቶ መለስ ዜናዊን ስም በቁልምጫ እየጠቀሱ ነው ያሰኛል። ከዚያም ባሻገር ግን መሌ ብለው የሚጠቅሱት ድርጊቱ በውሃ ሙላት ወይም በየቦታው እየሞላ የሚፈስ ውሃ ሲመስሉትም ነው። በማህበረሰቡ ዘንድ ተቀባይነት የሌላቸው እንደሆኑና ቀድሞውኑም የተፈሩ ቀስ በቀስ ተግባራዊ የሆኑ ነገሮችን ለመሆናቸው በሚከተሉት የግጥም ስንኞች ይገልጻሉ። ተጎድጓዳ ስፍራ ይበቅላል ደደሆ፣ የፈራነው ነገር መጣ ድሆ ድሆ። ቀስ በቀስ በህዝቡ ዘንድ ተቀባይነት እያገኙ ሲሄዱ ነገራቸው እየተጎተቱና ወያኔዎች ሼህ ሁሴን ጸባያቸውን በደንብ ያወቋቸውና አመጣጣቸውን እንዴት እንደነበረ ሲገልጹ በግድግዳ ላይ ተባይ በትኋን የሚመስሏቸው ሲሆን አወጣጣቸው ግን ከዚያ በተለየ እንዳንበጣ እንደሆነ በግጥማቸው እንዲህ ሲሉ ይገልጻሉ። ቲገቡ እንደ ትኋን ቲወጡ እንዳንበጣ ነው የሚሆኑት። መጋዘን ይበጃል ብረት ማስቀመጫ ጥይት ለሚሉትም። ከዚህ ባሻገር እኚሁ ወያኔዎች አመጣጣቸው ከወደ አስመራ መሆኑንና እነርሱ ብረት ካነሱ ማጥፊያው እንደሚያጥር፣ ህዝቡን በአፄ ኃይለሥላሴ ምትክ ንጉሥ ሳይተካ አስፈራርተው እንደሚነክሱ፣ ይኸውም ለዝርፊያም እንዲመቻች መደላደል ሲያዘጋጁ እንደሆነና መዳረሻቸውም በሀገሪቱ ላይ ፋይዳ ቢስ ደም መፋሰስ እንደሚያሰፍን በሚከተሉት ግጥሞች ይጠቁማሉ። የአስመራ ወያኔ ተያዘ ጠመንጃ፣ የኋላ የኋላ ሀቲማውን እንጃ፣ ምን አስለፈለፈኝ ልገኝ ፈረጃም፣ ሸዋ መርዙን ገዛ መሪውን ታይተካ፣ ወያኔ አስፈራርቶ ንጉሥ እንዳይተካ፣ መትረፍ እንዲመቸው ቦታና ፍራንካ፣ እንዴት ሰው ባገሩ ደም ለውሶ ያብኳ፣ ጥይት እህል ሆኖ ሀበሻ ላይ ቦካ። በታህሳስ ወር የሚጀምረው ጦርነት ለበርካታ ሰዎች እልቂት እንደሚዳረግ፣ ነገር ግን መጨረሻው መገንጠልና መለያየት እንደሆነና ለመገንጠላቸው ተባባሪ የሆነና ህዝቡን በአየርና በየብስ ትራንስፖርት አስወጥቶ የሚልክ ስውር እጅ እንዳለ የገለጹባቸው ስንኞች ደግሞ ከዚህ በታች ቀርበዋል። የአስመራ ጦርነት ታህሳስ ትጀምር ብዙ ሰው ይጎዳል፣ ነገሩ ያምርም፣ ወዲያው ሰደዳቸው በሰማይ በምድር፣ ወያኔ ይሞታል አይገኝም ንስር። ውድ አድማጭ ተመልካቾቻችን፣ ዛሬ ስለ ሼህ ሁሴን ጅብሪል ትንቢታዊ ግጥሞች ይዘንላችሁ የቀረብነው ክፍል 1 በዚህ ላይ ይጠናቀቃል። በሚቀጥለው ሳምንት እጅግ በጣም ትንቢታዊ ግጥሞቻቸውን፣ ከዚህ ዘመን ጋር የተገናኙ አስገራሚ ትንቢቶቻቸውን እያብራራን ወደ እናንተ ይዘንላችሁ እንቀርባለን። ሼህ ሁሴን ጅብሪል መጽሐፍ ውስጥ ትንቢት የተነገረለት ንጉሥ ቴዎድሮስ ተጠቅሶ ይሆን? ስለዚህ ዘመን ሼህ ሁሴን ጅብሪል ምን ብለዋል? ስለሚቀጥለው የኢትዮጵያ እጣ ፋንታ በሳቸው የትንቢት ግጥሞች ውስጥ ምን ምን ብለዋል? ሳምንት ይጠብቁን። ሳምንት ፕሮግራማችን እንዲደርሳችሁ like እና subscribe ያድርጉ። በስተመጨረሻም ኢትዮጵያ ሀገራችን ታላቅነቷን ትኑር።